በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናቱን እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገነ ይሁንልን። ዛሬ እንግዲህ ያው ጥር 7 እንደመሆኑ የአምላካችን የአብ የወልድ የመንፈስ ቅዱስ ዓመታዊ ክብረ በዓል ነው። አጋዕዝተ ዓለም ሥላሴ በዚህ ቀን ተገኙ፣ በዚህ ቀን ፈጠሩ አይባሉም። ዓለማትን ሁሉ የፈጠረ አምላክ ነውና ለፍጥረት ሁሉ አስገኝ ነውና፣ ግን ተአምር የሰሩበት በተለይም ደግሞ ባቢሎናውያን በክፉ ዲያብሎስ ተመርተው የሰናዖርን ግንብ ገንብተው አብ ወልድ መንፈስ ቅዱስን ከመንግስታቸው እንገለብጣለን ብለው አስበው የገነቡት ግንብ የፈረሰባቸው ዛሬ ስለሆነ የክፉ ዲያብሎስ ሴራው ስለፈረሰበት የዛ ክብረ በዓል እናከብራለን። እግዚአብሔር በቸርነቱ ሁላችንን ይቅር ይበለን። ዜና ሥላሴን እናነባለን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። በጥር ወር የሚነበብ ዜና ሥላሴ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በጥር ወር የሚነበብ የአብን የወልድን የመንፈስ ቅዱስን ድርሳን እነሆ መጻፍ ጀመርኩ። ከዕለታት በአንድ ቀንም ወደ ማር ወለላ ወንዝ ሄደው አብ ወልድ መንፈስ ቅዱስ የጻድቃንና የሰማዕታት ስማቸውን ስትጠሩ ስማችንን መጥራት ሰዎች ለምን ትተዋላችሁ? አሉ። መታሰቢያቸውንም ታደርጋላችሁ ያለ እኛ ስም በስተቀር ጻድቃንና ሰማዕታት ማዳን ይችላሉን? እስከ መቼ ድረስ እኛ እንተዋለን? ከዛሬ ጀምሮ ግን ስማችን የሚጠራ ሰው በዓለም ሁሉ እንደ ፀሐይ ያበራል። እነሆ ስማችን የሚመሰገንበት ጊዜ ደረሰ። ኪሩቤልና ሱራፌልን ለሰዎች ሊነግሩ ዘንድ ታዘዙ። የአገልጋይ ስም ሲጠራ የጌታችን ስም ለምን ትተዋላችሁ? አሉ። አገልጋይ ግን ከጌታው ትእዛዝ አይወጣም፣ ከጌታውም የሚበልጥ አገልጋይ የለም። ለጻድቃንና ለሰማዕታት ቃል ኪዳን የሰጠናቸው እኛ አይደለንምን? እነሱ በስማችን ተጋድለዋልና። ሰዎች ያስቀድማችሁ ስማችንን ጥሩ። ጻድቃንንም ሰማዕታትም በስማችን አጋንንትን ያወጣሉና ጣዖታትንም ይሽራሉ። ቁጥር የሌለው አስደናቂ የሆነ ተአምርንም በስማችን ይሰራሉ። እኛም ከእነርሱ ጋር ሁልጊዜ እንኖራለን። ለጻድቃን ለሰማዕታት ፍላጎታቸውን እንፈጽምላቸዋለን። በላያቸውም ላይም ክፉ ሰውን ከተውን በላያቸው ላይ ክፉ ሰውን ከተውን ያለ ንስሐ ፈጽሞ ይሞታልና ለሰው ርኅራኄ ማድረግን እንወዳለን። ከሰማይ በታችና ከምድር በላይ ከሁሉም ፍጥረት ይልቅ ሰውን አከበርነው። ሰው ግን እኛን የማይወደን ለምንድን ነው? በመልካችን በምሳሌያችን ሰውን ፈጥረነዋልና ከፍጥረት ሁሉ ወደድነው። ከእኛ አንዳችንን ልከን ሰውን በመውደዳችን የሰውን ሥጋ ለበሰ፣ የሰውን ባህሪ የተዋህደው አይደለም። ከመላእክት የፈጠርነው ባህሪ አልተዋሃደም። የእንስሳ ሥጋንም የለበሰ አይደለም። የአራዊትና የሌላ ሥጋንም አልለበሰም፣ የሰውን ሥጋ ለበሰ እንጂ። ሰው ስማችንን እንዴት አያከብረውም? መላእክትና የመላእክት አለቆች ስማችን ሲያመሰግኑ ተራራዎችና ኮረብታዎች፣ እንጨቶችና ፍሬዎችም፣ ወንዞችና ጥልቆችም ስማችን ያመሰግናሉ። ስለዚህም ነገር ስማችን እየጠራችሁ መታሰቢያችን አድርጉ። ስማችንን የሚጠራ ሰው የዘላለም ሕይወትን ያገኛል፣ ለሚያገለግል ሰው ዋጋውን ይገባዋልና። ከሞትም አስቀድሞ 7 ቀኖች ሲቀሩት እኛ ወደ እሱ መጥተን ንስሐ እንሰጠዋለን። በሚሞትበትም ቀን መላእክት ክንፋቸውን ዘርግተው እንደ ክረምት ደመና ይጋርዱታል። እንቀበለውም ዘንድ በምስጋናና በክብር መጥተን ወደ ሰማይ እናሳርገዋለን። የእሳት ባህርን አሻግረን ወደምታበራ ሀገር እናስገባዋለን። ያ ሰው ያለበትን ቦታ መላእክት እንኳን አያውቁትም።
ሰማይና ምድር በሚያልፉበትም ጊዜ ፍርሃትና መንቀጥቀጥ እንዳያገኘው ያን ሰው ከቦታው አናወጣውም። በፍርድ ቀንም በይቅርታ እንጎበኘዋለን፣ እናድነዋለን። ከተባረኩ በጎች ጋርም እናቆመዋለን። በራሱ ላይም የብርሃን ዘውድ እናስቀምጣለን። በፊታችንም መቆምን አያፍርም፣ ከእኛ ጋርም ይቀመጣል። ኃጢአታችንንም ይበልጣቸዋል፣ ኃጢአተኞችንም ይበልጣቸዋል፣ ጻድቃንንም በክብር ይስተካከላቸዋል። ከመፈጠር በቀር ሁሉ ይቻለዋል። እኛ ባሰበን ጊዜ እሱም ያመሰግናል። እኛ ባደርንበት እሱም ከእኛ ጋር ያድራል። በዚህ ዓለም መታሰቢያችን ላደረገ ሰው በሚመጣው ዓለም ደስ የሚያሰኝ ዋጋን እንሰጠዋለን። የብርሃን ማደሪያም ይገባዋል። መላእክትም ይከተሉታል። ከእነርሱም መብረቆችን የያዙ አሉ፣ ከእነርሱም ሰይፎችን የያዙ አሉ፣ የብርሃን አክሊልንም የተሸከሙ አሉ። ሁሉ መላእክት ያደንቁታል፣ ሊቃናትም ያመሰግኑታል። መኳንንትና መሳፍንት ከፍ ከፍ ያደርጉታል። በዚያች ቀንም ከእኛ ጋር ይቀመጣል። ታላላቅ ሚስጥሮችም ይገለጡለታል። በሁሉም ሀገሮች በዚያች ቀን እኛ በሰጠነው ክብር ይነግሣል። እንደዚህም በሆነ ጊዜ የእሳት ባህር ትንቀጠቀጣለች፣ መላእክትም ይላካሉ፣ አንበሶችና ነብሮችም ይፈሩታል። ያለ ፍርድ በሄሮድስ እጅ የተገደሉ ሕፃናት ሲጫወቱ ያያል። ፀሐይና ጨረቃ ከዋክብትም ያደንቁታል። ነቢዩ በምንጮችና በወንዞች አንደበት እግዚአብሔር የተመሰገነ እንዳለ እሱም መንግሥተ ሰማያትን ስላገኘ ይደሰታል። ይህም ከሆነ በኋላ አብ ወልድ መንፈስ ቅዱስ በስማችን እኛን ላመነው ሰው የእረፍት ቦታ እናዘጋጅለታለን። የሀገሮች ሁሉ ስማችን ከፍ ይል ዘንድ ከእኛ አጠገብ እናስቀምጠዋለን አሉ። ሰዎች ሆይ በእግዚአብሔር እመኑ፣ የጽድቅ መስዋዕትንም ሰው ነቢዩ ያለውን አልሰማችሁምን? የጻድቃንና የሰማዕታት መታመኛቸውን እኛን ክዳችሁ እነሱን ብታምኑ ከጥፋት አያድናችሁም። ነቢዩ በሰው ከመታመን በእግዚአብሔር መታመን ይሻላል እንዳለ በሹማምንትም ከመታመን በእግዚአብሔር መታመን ይሻላል ብሏልና በእግዚአብሔር መታመን ይሻላል። ስለዚህም በዓለም ሁሉ ላይ ስማቸውን ይዘሩ ዘንድ መላእክት ታዘዙ። አብ ወልድ መንፈስ ቅዱስም አሉ። የወደደንን ሰው በዚያ ዘመን እናውቀዋለን። ይህንንም ብለው ሄዱና ወደ መንግሥተ ሰማያት አዳራሽ ውስጥ ገቡ። ስለዚህም ነገር አብ ወልድ መንፈስ ቅዱስ እንለምናችኋለን፣ ስለ ስማችሁ ከሞት ታድኑን ዘንድ ከአጋንንት እጅም እንድታስጥሉን ለዘላለሙ በእውነት። በጥሩር የሚነበብ አንደኛ ክፍል ተፈጸመ። ረድኤታቸውና በረከታቸው ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ተአምሪሁ ለአብ ወወልድ ወመንፈስ ቅዱስ በረከቱ ወሣህሉ ወረድኤቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከታቸውና የረዳትነታቸው ቸርነት በእውነት ለዘላለሙ ከሕዝበ ክርስቲያን ጋር ይኖርና አብ ወልድ መንፈስ ቅዱስ። ያደረጉት ተአምር ነው። ደንገፋ በሚባል ሀገር አንዲት ሴት ነበረች። ያቺም ሴት የጸነሰች ነበረች። ያም ጽንስ በማኅፀኗ ውስጥ አጥንት ሆነባት። ያቺም ሴት ለዚህ ሕማሜ ምን ይሻለኛል ትላለች። ጌቶቼ ሆይ ሐዘኔን መች ታጠፉልኛላችሁ? ጎስቋላ ባሪያችሁን መቼ ትመለከቱኛላችሁ? እስከ መቼ ድረስ አጽሜን ታሸክሟታላችሁ? እስከ መቼ ድረስ ፊታችሁን ከኔ ትመልሳላችሁ? ይህን ተናግራ ወደ ቤቷ ገባች። ያን ጊዜ ተኝታ ሳለች አብ ወልድ መንፈስ ቅዱስ ታዩአትና ያ አጽም በሃይማኖትሽ ልጅ ይሁንልሽ አሏት። እኛ አድነንልሻልና በማኅፀንሽ ያለው አጽም ነፍስን ስላዋሃድነው አትደንግጪ። ያቺ ሴት ከመኝታዋ ተነስታ ያገኘችው መሰላት። ከዚህ በኋላ የደንጋፋ ሰዎችን አገኘቻቸውና ያለመለየት ሶስት ገጽ የሚሆኑ ሥላሴ አዳኑኝ ብላ ነገረቻቸው። ይህን አጽም ልጅ ይሁንልሽ አሉኝ። እነዚያ ሰዎችም የታዩሽ አብ ወልድ መንፈስ ቅዱስ እውነት ነገርን ያደርጉልሻል። ከዚህ በኋላ የመውለጇ ጊዜ ደረሰ። ከዚህ በኋላ 3 ዓመት አጽም ሆኖ በማኅፀኗ ውስጥ የነበረውን ወለደችው። እጅግም ደስ አላት። 40 ቀን ከሆነው በኋላ ወደ ቤተ ክርስቲያን ወሰደችው። ስሙንም ጸወነ ሥላሴ ብላ ጠራችው። ያቺም ሴት ለልጇ ደስ እያላት እስከ ዛሬ አለች። ከጥቂት ቀን በኋላ መንኮሳዊ ቅዱሳን አንስት ጋር ተቀመጠች። በክብረ ምስጋና አርፋ ሰማዕታትና ጻድቃን ወዳሉበት ወደ ገነት በደስታ ገባች። እንደሷ ወደ መንግሥተ ሰማያት አስገቡን። በረከታቸውና የረዳትነታቸው ቸርነት ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር በመለኮት አንድ በስልጣን አንድ የሆነ አምላክ ሁላችንንም በቸርነቱ ይቅር ይበለን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። አጋዕዝተ ዓለም ሥላሴ አለው በሥጋ አለው በነፍስ ይበለን። ሀገራችንን ሰላም ያድርጉልን፣ ክፉውን ሁላ ያርቁልን፣ የሁላችንንም መጨረሻ ያሳምሩልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።